ዘልቆብናልና አካላቴ ሀያሉ ፍቅር ሰላሜዋ ደርሰው ይመልከቱናል። ጥሪ ነው አይደለም? ያላህ ባሪያዎች ይሄ ነብዩን መጥራት ነው አይደለም? በብቸኝነት ሊጠራ የሚገባው ማን ነው? አላህ ነው አይደለም? ምን መልስ ይሰጠዋል? የትም አይደርሱም፣ አይመጡም፣ አይመለከቱም፣ ሞተዋል፣ ብትጠሯቸውም አይሰሙም እንዳለው አላህ إن تدعوهم ነብዩ صلى الله عليه وسلم ንም ይሁን ጅብሪልንም ይሁን ማንም ከአላህ ውጭ የሚመለክ ብትጠሯቸው አይሰሙም አለ አላህ። ሀያቴዋ ባክነን እንዳንቀረ አለ። ብኩን እኮ ስለሆነ ነው። ባክኗል አልባከነም? ከአላህ ውጭ የሚጠራ ሰው ባክነን እንዳንቀር እባኮ ተመልከቱን፣ ካሉበት እዩን፣ ድረሱልን ይላል። ከአላህ ውጭ ጅብሪልንም ነብዩ صلى الله عليه وسلم ንም የተጣራ ብኩንና ጠማማ ነው። አላህ ምን አለ? ويعبدون ያመልካሉ እኮ من دون الله ከአላህ ውጭ ያሉት ነብዩ صلى الله عليه وسلم ከአላህ ውጭ ነው ያሉት አይደለም?
ይጀምራል። አህመድዬ ዘልቆብናልና አካላቴ ሀያሉ ፍቅር ሰላሜዋ ነው።
ደርሰው ይመልከቱ።
ጅብሪል ከአላህ ውጭ ነው ነው።
ጥሪ ነው አይደለም? ያላህ ባሪያዎች ነብዩን መጥራት ነው አይደለም?
ሚካኤል ከአላህ ውጭ ነው አይደለም? ዒሳ ከአላህ ውጭ ነው አይደለም?
በብቸኝነት ሊጠራ የሚገባው ማን ነው?
ጅብሪልም ተጠራ ሚካኤልም ተጠራ፣ መርየምም ተጠራች፣ ዒሳም ተጠራ፣ ነብዩ ሙሐመድም صلى الله عليه وسلم ተመለኩ፣ ብትጠሯቸውም አይሰሙም እንዳለው አላህ إن ነብዩ صلى الله عليه وسلم ይሁን ጅብሪልንም ማንም ከአላህ ውጭ የሚመለክ ብትጠሯቸው አይሰሙም አለ አላህ።
አላህ ነው አይደለም? ምን መልስ ይሰጠዋል? የትም አይደርሱም፣ አይመጡም፣ አይመለከቱም፣ ሞተዋል። አላህ ምን አለ? ويعبدون ያመልካሉ እኮ ይጣራሉ من دون الله ከአላህ ውጭ ያሉትን ما لا يملك لهم ለነሱ ሲሳይ የሚበላ የሚጠጣ የማይይዙላቸው የማይሰጧቸውን አለ።
ሀያቴዋ ባክነን እንዳንቀር ብኩን እኮ ስለሆነ ባክኗል አልባከነም?
من السماوات والأرض ከሰማያትም ከምድር ሲሳይ የማይሰጧቸውን አንዲትንም ነገር እዩን ድረሱልን ይላል።
ከአላህ ውጭ የሚጠራ ሰው ባክነን እንዳንቀር እባክዎ ተመልከቱን ካሉበት እዩን ድረሱልን ይላል።
ከአላህ ውጭ ጅብሪልንም ነብዩ صلى الله عليه وسلم ንም የተጣራ ብኩንና ጠማማ ነው።
እነዚህ አካላት ወላ ነብዩ ሙሐመድ صلى الله عليه وسلم ወላ ጅብሪል ወላ ሚካኤል ወላ ቢሰበሰቡ ቢሰበሰቡ ማለት ነው።
አላህ ምን አለ? ويعبدون ያመልካሉ እኮ من دون الله ከአላህ ውጭ ያሉትን ነብዩ صلى الله عليه وسلم ከአላህ ውጭ ነው ያሉት አይደለም?
ቀጠለና ምን አለ? አህመድ
አንቱን ካገኘ አህመድ የቀረው ይቅር ይላል።
ጅብሪል ከአላህ ውጭ ነው አይደለም? ሚካኤል ከአላህ ውጭ ነው አይደለም?
ምን ብለዋል? ከዚህ በፊት ስለዚሁ ሽርክ ላይ የወደቁ መንዙማ ባዮች አንቱን መዝከር ከሆነ ስህተት አንቱን ዘክሬ ይቅርብኝ ጀነት አሉ።
ከአላህ ውጭ ነው አይደለም? ጅብሪልም ተጠራ፣ ሚካኤልም ተጠራ፣ መርየምም ተጠራች፣ ዒሳም ተጠራ፣ ነብዩ ሙሐመድም صلى الله عليه وسلم ተመለኩ።
إنا لله وإنا إليه راجعون።
አላህ ምን አለ? በድምፅ የተያዘ በጽሁፍ የተያዘ ይሄ ዚክር አይደለም እናንተ የምትሉት ሰለዋት አይደለም መጨፈር ነው፣ ዳንስ ነው፣ ሽርክ ነው፣ ቢድዓ ነው፣ መደንዘዝ ነው፣ ጫት መቃም ነው።
ያመልካሉ እኮ ይጣራሉ እኮ من دون الله ከአላህ ውጭ ያሉትን ما لا يملك لهم رزقا ለነሱ ሲሳይ የሚበላ የሚጠጣን የማይይዙላቸው የማይሰጧቸውን አለ። من السماوات والأرض ከሰማያትም ከምድር ሲሳይ የማይሰጧቸውን አንዲትንም ነገር ولا يستطيعون በፍጹም እነዚህ አካላት ይሄን ማድረግ አይችሉም።
ይሄ ሰለዋት አይደለም ሰለዋት በዚህ መልክ አይባልም ስንላቸው ምን አሉ? ነገሩን ቀየር አደረጉና እርሶ መዝከር ከተባለ ስህተት እርሶን ዘክሬ ይቅርብኝ ጀነት ወላ ጅብሪል ወላ ሚካኤል ወላ ቢሰበሰቡ ቢሰበሰቡ ማለት ነው።
ወላ ነብዩ ሙሐመድ صلى الله عليه وسلم አላህ ምን ብሎ ሲያበቃ أفرأيت من اتخذ إلهه ያ ነፍሱን አምላኩ አድርጎ የያዘን ሰው ተመለከት አህመድ የቀረው ይቅር ይላል።
ቀጠለና ምን አለ? አህመድ አንቱን ካገኘሁኝ ነፍሳቸውን አምላካቸው አድርገው ስለያዙ ይሄ ነገር ሽርክ ነው ይቅርባችሁ ሰለዋት اللهم صل ተብሎ በአደብ ነው የሚባለው ስትላቸው ሽርኩን ደባልቀው የሚሉትን ስለነካህባቸው ምን አድርገው አቀረቡት?
ተመልከት። ምን ብለዋል ከዚህ በፊት? እነዚሁ ሽርክ ላይ የወደቁ መንዙማ ባዮች አንቱን መዝከር ከሆነ ስህተት አንቱን ዘክሬ ይቅርብኝ ጀነት አሉ። إنا لله وإنا إليه راجعون።
ልክ የሰው ቤት እየሄዳችሁ የድሃ ኪስ አታራቁቱ ስትላቸው ሰደቃ የሚከለክሉ ሰዎች መጡ ብለው ነበር አልነበረም?
በድምፅ የተያዘ በጽሁፍ የተያዘ ይሄ ዚክር አይደለም እናንተ የምትሉት ሰለዋት አይደለም መጨፈር ነው ዳንስ ነው፣ ሽርክ ነው፣ ቢድዓ ነው መደንዘዝ ነው፣ ጫት መቃም ነው።
ልክ እዚህም ጋር ምን አሉ? እርሶም ከተባለ ስህተት እርሶን ዘክሬ ይቅርብኝ ጀነት አለ።
ይሄ ሰለዋት አይደለም።
ተመልከት።
ሰለዋት በዚህ መልክ አይባልም ስንላቸው ምን አሉ?
ታላቅ ነቢይ ራሳቸው አላህ ምን ብለው የለመኑበትን ጉዳይ اللهم إني أسألك الجنة ونعوذ بك من النار አላህ ሆይ ጀነትህን እለምንሃለሁ ከእሳት እንድትጠብቀኝ እለምንሃለሁ
ነገሩን ቀየር አደረጉና እርሶም መዝከር ከተባለ ስህተት እርሶን ዘክሬ ይቅርብኝ ይኸውልህ አላህ ምን ብሎ ሲያበቃ أفرأيت من اتخذ إلهه እዚህ መጥቶ እርሶን ዘክሬ ይቅርብኝ ጀነት ይላል።
አገሌ ምን ይላል? هواه ያ ነፍሱን አምላኩ አድርጎ የያዘን ሰው ተመለከትክን ሞተዋልና የማይሞተው ግን ሱናቸው ጎዳናቸውን መከተል ይችሉ ነበር።
ነቢዩም በዱንያ ማግኘት አይቻልም። ነፍሳቸውን አምላካቸው አድርገው ስለያዙ ይሄ ነገር ሽርክ ነው ይቅርባችሁ።
ነገር ግን እነሱ ከሱና ምን አላቸው?
ሰለዋት اللهم صل ተብሎ በአደብ ነው የሚባለው ስትላቸው ሽርኩን ደባልቀው የሚሉትን ስለነካህባቸው ምን አድርገው አቀረቡት?
ሱናን አይፈልጉትም ሲጀምር።
ልክ የሰው ቤት እየሄዳችሁ የደሃ ኪስ አታራ።